ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሶስት ይከፈላል፦ ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
እንኳን ደህና መጣችሁ። እንግዲህ ይሄ የሶስቱ ወንዶች ባልትናና የዳቦ መጋገሪያ ማህበር የሚዘጋጅበት የዳቦ ማምረቻ ጣቢያ ነው።
ማርያም አርጋለች ወደ ገነት።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? እንኳን ለእመቤታችን ቅድስተ ቅዱሳን ድንግል ማርያም ዕርገተ በዓል በሰላም በጤና አደረሳችሁ እንላለን። ዛሬ ዋዜማ ነው። ነገ የእመቤታችን ዕርገተ በዓል የምናከብርበት ዓመታዊ ክብረ በዓል ዕለቷ ነው። የአብርሃም እንግዳ መርሃ ግብርን በኢትዮጵያና በተለያዩ ዓለማት ሆናችሁ ስለምትከታተሉን እጅግ አድርገን እናመሰግናለን። ይሄ ቦታ እንግዲህ በሰሜን ሸዋ ሀገረ ስብከት የቀድሞ የደብረ ብርሃን ስላሴ ሰንበት ትምህርት ቤቶች ማህበር ወይንም ስላሴ ማህበርተኞች ጋር ነው ልዩ የዋዜማ በዓል ወደ እናንተ ለማድረስ ቦታው የተገኘ ነው። በኢትዮጵያ ባህል ጸበል ጻዲቅ፣ ህብስት፣ ዳቦ በመልክ በመልኩ እንጋግራለንና እሱን ልናሳያችሁ ነው። ቆይታም እናደርጋለን። ይህን ህብስት የሚያመርተው ማን ነው? ለምን ዓላማ ነው? የሰንበት ትምህርት ቤት ተማሪዎቻችን ከየት ወደ የት የሚለውን በዚህ መርሃ ግብር ልናሳያችሁ ወደን ቤቱ ተገኝተናል። አጠገቢ ያለው ወንድም ብርሃኑ ከኔ ጋር አጭር ቆይታ ያደርጋል። ዳቧችን እንጋግራለን። ህብስታችን አቅርበን ደግሞ ቀሪውን የበዓል ዋዜማ መርሃ ግብር ወደ እናንተ እናደርሳለን። እንኳን አደረሰ።
እንኳን አብሮ አደረሰን።
ዋዜማ ነው ዛሬ።
አዎ
ይሄን ዳቦ በመልክ በመልኩ ይዛችሁታል።
እውነት ነው። እንግዲህ እንደምታየው ብዙ ዳቦ ምርት ትዕዛዝ አለብን። ያንን ትዕዛዝ ለማምረት ወይም ለማዘጋጀት ያው በቅድመ ዝግጅት ማታም ስንሰራ ሌሊትም ስንሰራ ነው የምናድረው። አሁን ደግሞ
እስቲ ከዛ በፊት ግን እንደው ይሄን ሁሉ ዳቦ ጋግረናል ከማለታችን በፊት እስቲ ራስን አስተዋውቅ።
እሺ፣ አመሰግናለሁኝ። እኔ መምህር ብርዬ ሸንቁጤ ነው የምባለው። በመምህርነት ሙያ ሰራለሁ። የምሰራው በግል ትምህርት ቤት ሂልሳይድ በሚባል የግል ተቋም ውስጥ ነው የማገለግለው።
እሱ ወንዶች ባልትና ይላል፣ እህቶች የሉበትም ማለት ነው። እንዴት ነው ነገሩ? ይሄ ስያሜው ምንድን ነው? እስቲ ባጭሩ አስረዳኝ።
በጣም ጥሩ። እንግዲህ የሶስቱ ባልትናዎች የሚለው፣ ሶስቱ ወንዶች ባልትናዎች የሚለው ስያሜ እንግዲህ የተነሳንበት ቅድስት ስላሴ ሰንበት ትምህርት ቤት ነው። ስላሴ እንግዲህ አንድም ሶስትም ናቸው ብለን እናምናለን። በዛ መሰረት ስላሴ የሚለውን ወይም የቅዱሳንን ስም ወደ ንግድ ስም አምጥተን መጠቀም ስለማንችል ያንን እኛ በመንፈሳዊነት ውስጣችን የሚያምነው የቅዱሳንን አማላጅነት አምነን ግን ሶስቱ ወንዶች የሚለው ግን ስላሴን በውስጠ ታዋቂነት ይገልጽልናል ብለን ስለምናስብ ነው።
የደብረ ብርሃን ስላሴ የሰንበት ትምህርት ቤት ፍሬዎች ምን እየሰሩ ነው? ለሀገር፣ ለቤተ ክርስቲያን፣ ለትውልድ ምን አሻራ እያሳረፉ ነው የሚለውን በመርሃ ግብሩ የምንሄድበት ይሆናል። አሁን ሰዓቱ ሳይሄድ ብዙ order አለ፣ ትዕዛዝ አለ። ለኪዳነ ምሕረት ብዙ ዳቦ ነው የታዘዘው። በሁለት መልክ ነው እነዚህ ማህበርተኞች የሰንበት ትምህርት ቤት ፍሬዎች ዳቦ እያመረቱ የሚያቀርቡት። በፍርኖ ዱቄትም አለ፣ በባህላዊው በቱባው ደግሞ በስንዴ ዱቄት። ሁሉም ኢትዮጵያዊ ዳቦ ነው። እዚህ ላይ እርሾው ኢትዮጵያዊ ነው። አምራቾቹ እንደምታያቸው ኢትዮጵያውያን ናቸው። ረዴት በረከት አብሮ ከህብስቱ ጋር በየቤቱ የሚደርስበት ዳቦ ነው እያመረቱ እያቀረቡልን ያለው። ለሌላው ሰንበት ትምህርት ቤት ፍሬዎች ተሞክሯቸው በጣም ሰፊ በጣም ጠቃሚ ነው። አሁንም ከኛ ጋር ቆይታችሁን አድርጉ። አሁን ኮበዬን ላነጥፍና ሙልሙል በትንሹ ለቤተ ዘመድ የሚላክ አይደል? እኛ ደግሞ የምንቆርሰው ትልቁን ዳቦ እናድርግና ጋገር አድርገን ወደ ቆይታችን እንሂድ።
እውነት ነው። እሺ እንግዲህ ያው እዚህ ማሽን ውስጥ የተቦካ ዳቦ አለን። የስንዴ ዳቦ ነው። ይህንን ዳቦ ደግሞ እዚህ ላይ በኮባ አድርገን እዚህ ኮባው ላይ ከዚህኛው አንስተሽ ታደርጊያለሽ። እቺኛው እንግዲህ ህብስት ለበዓል የምትቀርብ ናት። 480 ግራም የምትሆን የተወሰነ ቀንሽላት።
ተመልካቾቻችን እዚህ የደብረ ብርሃን ስላሴ ሰንበት ትምህርት ቤት ፍሬዎች በህብረት ሆነው ባለሙያዊ ስታፋቸውም ቀድመው በመገኘት ባላቸው ሰዓት ደግሞ ቤተክርስቲያንን ለመደገፍ ደካሞችን አለሁ ለማለት በዚህ መልክ ወንዶችም ሴቶችም በዳቦ ምርት ላይ ተሰማርተው በገበያው ደርሰዋል። ማህበረሰቡንም እያገለገሉ ይገኛሉ። ልኬት አለው ሁሉ፣ ትንሹ ዳቦ ሞልሞል፣ ትልቁ ዳቦ እንደ ዋጋው በልኬት ተሰፍሮ በአመኔታና በንጽህና አገልግሎት የሚሰጥ ማህበርተኞች ናቸው። ንጹህ ዳቦ ነው የምትመገቡት። ዛሬ ንጹህ ዳቦ ለኪዳነ ምሕረት ዝክር ወደ የቤታችሁ እያደረስን እንደሆነ እንድትረዱ ያስፈልጋል።
እንግዲህ ይሄኛው ደግሞ የሙልሙሉ ማድረጊያ ማብሰያ ፓትራው ነው።
ፓትራው ነው።
እዚህ ፓትራው ላይ እናደርጋለን።
ዋው!
ይሄ ብቻውን ሊይዝ የሚችለው እስከ 15 ድረስ ሊይዝልን ይችላል። በዚህ መሰረት ለቡሄና ለተለያዩ ህብስት ሊሆን የሚችሉ ለጠዋት፣ ለቁርስ፣ ለተለያዩ ለእናቶች፣ ለልጆች የሚሆን ማዕድ ላይ የሚቀርብ ህብስት እያዘጋጀን ነው የምንገኘው።
ለፈለጋችሁት ዝግጅት ለፈለጋችሁት ዝክር የሚሆን የዳቦ አይነት ነው። እህት ወንድሞቻችን የሰንበት ትምህርት ቤት ፍሬዎች እያመረቱልን ያለው በእውነቱ ይህንን ትልቅ አርአያ የሚሆን ምግባር በመደገፍ ሁሉም ሰው ይህንን ማህበር ምርታቸውን በመጠቀም አይዟችሁ በርቱ በማለት በጸሎት በማሰብ ትልቅ ፋብሪካ ደርሰው ሌሎች የሰንበት ትምህርት ቤት ወጣቶች፣ ኦርቶዶክሳውያን ደካሞች የሚረዱበት፣ ወጣቶች የስራ ልምዳቸውን በሰፊው ራሳቸውን እንዲያዩ ከጠባቂነት ሰጭነትን እንዲለምዱ የሚያደርግ አርአያ ያለው ማህበርተኞች ጋር ነው ቆይታ እያደረግኩ ያለሁት። ሁሉን አዘጋጅተናል። ትልቁን ዳቦ ብሬ አምጣው እንጂ ትልቁን ህብስት አምጣ።
እሺ
ወንድሜም በዚህ እያገዘን ነው።
እንደዚህ
ስሙን አልነገረንም እኮ።
ሄኖክ ናትናኤል እባላለሁ። የአዲስ አበባ ዩኒቨርሲቲ እዚህ አስቱ ተማሪ የሳይንስና ቴክኖሎጂ ተማሪ ነኝ። በ engineering ዘርፍ ገና የመጀመሪያ ዓመት ተማሪ ነኝ። እንግዲህ ከትምህርቱም ጋር ከስራውም ጋር በእረፍት መልኩ በሚሆን እዚሁ ባለው በስራም በምንም እየተጋገዝን ያለን ነው።
ጎበዝ ጎበዝ፣ እያገዘን ነው፣ እያያችሁ ነው። እንግዲህ በዩኒቨርሲቲም በርካታ ወጣቶች በግቢ ጉባኤ በተለያዩ ሰንበት ትምህርት ቤቶች ታቅፋችሁ ሰንበት ትምህርት ቤት ትማራላችሁ። ዘመናዊ ትምህርትንም በዩኒቨርሲቲ ትማራላችሁ። ስትወጡ ግን በዚህ መልኩ ተገንብታችሁ የምትወጡ ይሁን። ሰንበት ትምህርት ቤት እንዲህ ያለ ዜጋን የሚፈሩበት ትልቅ ማዕከል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች እነዚህን የመሳሰሉ ፍሬዎች የምታፈራ ናት። ሊጣችንን እንጠፍጥፍና እናስገባ እስቲ።
እሺ
ይሄ ስንት ግራም ነው የሚሆነው? ብሬ?
ይሄ 5 ኪሎ ነው። በ normal እንትን የሚይዘው እስከ 7 ኪሎ ድረስ አብሮ እንትኑ የተቦካው ሊጡ እስከዛ ድረስ ይሆናል ማለት ነው። ግን የተቦካው ሊጥ 7 ኪሎ ይሆናል።
ጥሩ ኪሎ ድረስ ነው የሚይዘው ይሄ ፓትራ።
ሲወጣ ግን በዱቄቱን የያዘው አጠቃላይ 5 ኪሎ በሚለው ነው የምንሸጠው። 5 ኪሎ ያልፋል እንጂ ከዛ በታች አይሆንም። ይሄኛው በጣም በትንሹ እስከ 48 ግራም የሚሆን፣ ይሄ ደግሞ መካከለኛው እስከ 1.25 ድረስ፣ ይሄኛው ደግሞ መካከለኛ የሚባለው እስከ 2.5 ኪሎ ግራም ዳቦ በየመጠኑ እያመረትን እናቀርባለን ማለት ነው። ስለዚህ ማንኛውም ማህበረሰብ መጥቶ ቢያዘን እኛ ወደ ኋላ እንደማንል ሁሉም ከጎናችሁ ነን ለማለት ለማሳሰብ እወዳለሁ።
በምንድን ነው ግን ግራሙን የምናውቀው?
ግራሙ በዚህ የምንለካለን።
እናቶቻችን ይሄን ሙያ እያስተማሩ ነው ያሳደጉ። ክብር ለኢትዮጵያ እናቶች። ዳቧችን በስሎ እስከሚወጣ ልብሳችን ቀይረን ከማህበርተኞቹ ጋር ደግሞ መጠነኛ ቆይታ እናደርጋለን። መርሃ ግብራችን ይቀጥላል። ቆይታቸውን ከአብርሃም እንግዳ መርሃ ግብር ጋር አድርጉ። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ቆያችሁ? ቀደም ሲል እንግዲህ በመግቢያዬ ዛሬ የእመቤታችን ዓመታዊ ዕርገተ በዓልን ለማክበር በዋዜማው የአብርሃም እንግዳ መርሃ ግብሩን አጠናቆ ቤታችሁ ለመድረስ በሰሜን ሸዋ ሀገረ ስብከት የቀንዱ ሰንበት ትምህርት ቤት አባላት ማህበረ ስላሴ ማህበርተኞች ዳቦ መጋገሪያ ጎራ ብዬ ዳቦውን ጋግረናል። የማህበረ ስላሴን የቤተ ክርስቲያን የሰንበት ትምህርት ቤት ፍሬ ልጆችን ምርት አይተን አሁን ደግሞ ከከፊል ማህበርተኞች ወንድሜና እህቶች ጋር የቀረንን ቆይታ ለማድረግ በዚህ ቦታ ተገኝተናል። አቶ ነብዩ መስፍን፣ ወይዘሮ ትዕግስት አሳምነው የአቶ ነብዩ መስፍን ባለቤት ናት። እንዲሁም ዘማሪት ሲስተር ፈቀደች ማርያም ነጃ አብረውን ነው የዋዜማ በዓልን ቆይታ የሚያደርጉት። ቆይታችሁን ከኛ ጋር አድርጉ። በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ ተመልካቾቼ በአቶ ነብዩ መስፍን ቤት ነው ልዩ የበዓል ዋዜማ መርሃ ግብር የምናደርሳችሁ። ሁሉ ሙሉ ሁሉ ስንዱ ነው። የስላሴ ማህበር መነሻው ደብረ ብርሃን ስላሴ ሰንበት ትምህርት ቤት ነው። ደብረ ብርሃን ስላሴ ሰንበት ትምህርት ቤት ስትገኙ አንድ አካባቢ ተወልዳችሁ አድጋችሁ ነው ወይ?
የደብረ ብርሃን ቅድስት ስላሴ ሰንበት ትምህርት ቤት አንጋፋ ሰንበት ትምህርት ቤት ነው። እንደ አንጋፋነቱ ብዙ ወንድምና እህቶችን አድርሷል። እኛ ሀገረ ስብከቱ ረዥም ነው። እንደ አጋጣሚ ደብረ ብርሃን ላይ ብዙ ብዙ ተማሪዎች ኃይለማርያም ማሞ ለመማር ይመጣሉ። የዞኑ ርዕሰ ከተማ ናትና እዛ ላይ የሚመጡ ተማሪዎች ሰንበት ትምህርት ቤታቸው ስላሴ ሰንበት ትምህርት ቤት ነውና እንሰባሰባለን በብዛት ማለት ነው። እዛ ተሰባስበን እዛ ተገናኝተን ያው ሰንበት ትምህርት ቤት ውስጥ ያለውን ዝማሬና ጭብጫቦ እንጓዛለን። ያ የመጣ ትውልድ በስራም በትምህርትም አዲስ አበባ ተለክን። አብዛኞቻችን አዲስ አበባ ላይ ሰንበት ትምህርት ቤት መረሳት የለባትም የሚል አቋም ይዘን ከዛሬ 10 ዓመት በፊት አቋም ወስደን ማህበር አቋቋምን። የቀድሞው ሰንበት ትምህርት ቤት አባላት ብለን የምንገናኝበት ትልቁ ዓላማው ጸሎት ፕሮግራምና ሻይ ቡና ብሎ ለመለያየት ብቻ ነበረ። ከዛ በመነሳት ነው ታሪኩ ያ ነው። አንድ አካባቢ ናቸው። እንደ አጋጣሚ ሶስታችን ሁለቱ አንድ ቀበሌ ናቸው፣ እኔ 03 ቀበሌ ነኝ። ከተለያየ አካባቢ ተሰብስበን የመጣን ልጆች ነን።
ጥሩ እንግዲህ ወደ ዘማሪት ሲስተር ፈቀደች ማርያም ነጃ የሚገርም ስም ነው። ሶስታችሁ ለዚህ መርሃ ግብር አብረን ቁጭ ያልን እንጂ በርካታ የሰንበት ትምህርት ቤት ፍሬዎች ማህበርተኞች አሏችሁ። ግማሹም ዳቦ እየጋገረ ነው ያለው፣ ግማሹ የተጋገረውን ዳቦ ለማከፋፈል በተለያየ አካባቢ ሄዷል። ግማሹ ደግሞ ቋሚ የመንግስት ስራቸውን የግል ስራቸውን እየሰሩ ነው፣ ተለዋጭ ነው። በሰዓታቸው ደግሞ ወደ ማህበሩ አገልግሎት ይመጣሉ። እሱን የምናወራበት ነው የሚሆነው። ከየትኛው ቀበሌ የፈለግሽ የሰንበት ትምህርት ቤት ፍሬ ነሽ?
ያው የተገኘሁት ከደብረ ብርሃን ቅድስት ሥላሴ ሰንበት ትምህርት ቤት ነው። የመኖሪያ የትውልዴ ቦታ ያው ደብረ ብርሃን ነው። ቀበሌ በድሮ 07 በአሁኑ 02 ነው። ሰንበት ትምህርት ቤት አካባቢ ሰንበት ትምህርት ቤት ማለት እኔ እንጃ በቃ ለአሁን ለደረስኩበት ደረጃ ትልቋ ሰንበት ትምህርት ቤት ናት። በአሁኑ የቀድሞ ብንባልም ከሰንበት ትምህርት ቤት ግን የሚለየን የለም። ከአሁን ካለው ጋር ማለት ነው።
አሁንም ካለው ጋር ግንኙነት አላችሁ፣ የልምድ ልውውጥ ታደርጋላችሁ።
አለን።
ስለ ሰንበት ትምህርት ቤታችሁ የተለያዩ ስራዎችን በዚህም ቦታ ሆናችሁ ትሰራላችሁ።
እንሰራለን።
ጥሩ፣ ወደ ቲጂ ልምጣ።
እኔ ደብረ ብርሃን ስላሴ 06 ቀበሌ ነኝ። እንደውም ከስላሴ አጠገብ ጎረቤት ነኝ ማለት እችላለሁ ከስላሴና እንደውም ወደዛ ለመሄድ ራሱ የከበሮ ድምጽ ራሱ ስሰማ ቀድሜ እንትን የምሮጠው ወደ ሰንበት ትምህርት ቤት ነው ከልጅነቴም ማለት ነው።
ማህበር ቢኖረን ብላችሁ የመሰረታችሁበትን ጊዜና የማህበሩን ስያሜ እንዲሁም ምን ያህል አባላት ይዛችሁ ነው? እስቲ ማን ያወራ?
እኔ ላውራ።
እሺ።
የማህበሩ ህዝብ ግንኙነት ነኝ።
እሺ።
የስራ ድርሻዬ ማለት ነው። በማህበር ውስጥ የህዝብ ግንኙነት ሆኜ ስመረጥ እኛ ጋር ያው ስልጣን የለም፣ ሁሉንም ትሰሪያለሽ፣ ግዴታ ነው፣ እንደ መንፈሳዊነት ማለት ነው። ማህበሩ አሁን 68 አባላት አሉት። ያው 68ቱም አይችልም ብለን አንተወው። በአመት አንድ ቀንም ከመጣ እንረዳዋለን ችግሩን። ሲመጣ ሁሌ ፍቅርን ያገኛል ከማህበሩ ላይ። የማህበሩ ትልቁ ህይወት ግን የእውነት ነው የምነግራችሁ፣ ለብዙ ወንድሞችና እህቶችም ሲስተር ፈቀደች ነጃን ማመስገን እንወዳለን። አዲስ አበባ ያለው ማዕከል በቋሚነት እንዲቆም በእግሩ ካደረጉት ውስጥ ቁጥር አንድ ፈቀደች ነጃ ናት። 2006 ዓመተ ምህረት ላይ ማለት ብዙ ለፋን ማህበሩን ለማቋቋም ሳይሆን እንገናኛለን፣ እንበተናለን፣ እንገናኛለን፣ እንበተናለን። ከዛ እኛ አንድ ትንሽ ድርጅት ከፈትን። ትንሽ እንደ አምላክ ፈቃድ ትልቅ የምትሆን እዛች ድርጅት ላይ ልክ እየሰራው እያለ መጣችና ፈቀደች ነብዩ አለች፣ ይህን ማህበር መስርተን ማደግ አለብን አለች። መነሻው ያ ነው። ያንን ስትለን እንዴት እናድርግ? በቃ እንሰባሰብና ሰንበት ትምህርት ቤታችንን እናስጠራው እስቲ እንሞክር። በጣም አስቸጋሪ ቢሆንም አዲስ አበባ ላይ ሰንበት ትምህርት ቤት እኛ ቤት ውስጥ መሰብሰብ አንወድም። ከቤተ ክርስቲያን ግቢ ውጭ ያደግነው ቤተ ክርስቲያን ነው። ሰንበት ትምህርት ቤት ሄደን መሰባሰብ መብት አለን። በቃ እግዚአብሔር የሰጠን ትልቁ ጸጋ ነው። ከሰንበት ትምህርት ቤት ግቢ ውጭ እኛ መሰባሰብም እንትንም የለንም። ባለወልድ ቤተ ክርስቲያን ሜዳው ላይ ጀመርን። ከዛ እንደ ሀገረ ስብከት ሀገረ ስብከቱን ፍቃድ ጠየቅንና በአባታችን በብፁዕ አቡነ ቀለሚጦስ መልካም ፈቃድ ነፃ በሆነ መንፈስ ፈቀዱልንና እስጢፋኖስ ቤተክርስቲያን ተፈቀደልን ቦታ። እስጢፋኖስ ቤተክርስቲያን ደግሞ ትንሽ አስቸገረን። ለትራንስፖርት አይመችም። ብዙ ሰው ከዳር ነው የሚመጣው፣ ከካራ ምናምን ነው። ለትራንስፖርት ምቹ አልሆነ አለ። የካ ሚካኤል ፍቃድ ጠየቀን። የካ ሚካኤል ሰንበት ትምህርት ቤት እድሉን አመቻቸልንና እንደ አዳራሽ ሰጡን። ያው የሰንበት ትምህርት ቤት ልጆች ነን፣ አዳራሹን ሰጡን። በዚህ ውስጥ ቀሲስ ሄኖክ አስራት ከልብ እናመሰግንሃለን። ትልቁን ሚና ተጫውቶልናል። የሰንበት ትምህርት ቤትን ሰንበት ትምህርት ቤት አዳራሽ ውስጥ ተሰብስበው ከቤተ ክርስቲያን ሕልውናና ታሪክ ውጪ የተዛባ ታሪክ እንዳይተላለፍ፣ ያው ብዙ ጊዜ ትልቁ ፈተና ከቤተ ክርስቲያን ውጪ የሚካሄዱት ስብስቦች ናቸው፣ አደጋዎች። እኛ ከቤተ ክርስቲያን ውጪ ምንም አይነት ስራ አንሰራም። ቤተ ክርስቲያን ግቢ ውስጥ ነው፣ አባቶች አሉን። ያለ አባቶች ፕሮግራሙ አይመራም። ማህበሩን በዛ መልክ መሰረት ነውና የካ ሚካኤል ላይ የጸሎት ፕሮግራም ነው የጀመርነው። የስራ አይደለም። የስራው በኋላ ላይ እንመጣበታለን። የጸሎት ፕሮግራም መሐረነ አብ ጸሎትን በቋሚነት በወር 2 ቀን እንዲሆን አደረግን። በስራ ምክንያት አልመቻቻልና በወር አንድ ቀን ስላሴ በዋሉ የመጀመሪያው እሁድ ላለፉት እንግዲህ 9 ዓመታት በቋሚነት ፕሮግራሙ እየሄደ ነው ያለምንም ችግር። ከዛ በኋላ ነው በመሃል ዝም ብለን ተሰባስበን ይሄንን ሀብት ቤተክርስቲያን ያላትን ትልቅ ሀብት እንዴት ነው ወደ ኢኮኖሚው መቀላቀል ያለብን፣ ኢኮኖሚው ላይ መቋደስ ያለብን የሚል ጥናት አካሄድን። እኔ ላይ እሺ፣
ሰንበት ትምህርት ቤት መነሳት አለበት፣ መሰባሰብ አለብን ብለሽ ያልሽው እንደው ምን ታይቶሽ ነው? ምን አስበሽ ነው? እስኪ
እሺ፣ እግዚአብሔር ይስጥልኝ።
ምክንያቱ አንቺ ነሽ ስላለ ነው ቅድም አቶ ነብዩ።
ምክንያት ልሁን እንጂ ያው ብዙ እህቶችና ወንድሞች አሉ ከጎኔ። ያው ስልክ መደወሉ የኔ ድርሻ ቢሆን ብዙ እህቶችና ወንድሞች አሉ ከኔ ጋር ብዙ መስዋዕትነት። የጀርባ አጥንት የሆነው ግን ነብዩ መስፍን ነው። ማህበሩ አሁን በፊት ግን ስንሰባሰብ ይህን ያደረግኩበት ከሰንበት ትምህርት ቤት የወጣ ሰውና ከሰንበት ትምህርት ቤት የወጣ ሰው ወደ የትም ቢሄድ አያምርበትም። ሁለተኛ ደግሞ ተበትነን መቅረትን አልፈለግኩም። በአመት አንዴ ሐምሌና በአመት ሁለቴ ሐምሌና ጥርን ብንሄድም ያ አያረካም። እዚህ ግን ባክን ነው ረጅሙን ጊዜ እዚህ ነው የምንኖረው በስራም በምንም። ግን በቃ ሰንበት ትምህርት ቤት ትልቅ ውለታ አለችን፣ ትልቅ ውለታ። ያችን ውለታ ደግሞ መክፈል እኔ አልችልም። ስለማልችል ቢያንስ ተሰብስበን እንደ በወር እንኳን ስሟን ብንጠራ የሰንበት ትምህርት ቤት በቃ ቤተክርስቲያንን ለቅዳሴ እንኳን ጊዜ የማይኖርበት ጊዜ አለ። በወር አንዴ ግን ወንድሞችሽን እህቶችን ስታገኚ በጸሎት እንዲያስቡሽ ራሱ ጊዜ ትሰጫለሽ። በቃ በጸሎት አስቡኝ፣ ደክሜያለሁ፣ በጸሎት አስቡኝ፣ ይህንን ከማለት አንጻር ነውና ሁሉን ነገር ሲያመቻቹልኝ ስሉስ ቅዱስ ዝም ብል ይፈርድብኛል። በቃ ልጆቹን ሰብስቤ ይህንን የቀድሞ ደብረ ብርሃን ቅድስት ሥላሴ ሰንበት ትምህርት ቤትን አዲስ አበባ ላይ ያለ ነው ተበትነን መቅረት የለብንም። በቃ ተበትነን መቅረት የለብንም። ቢያንስ በወር አንዴ እንኳን እንሰባሰብ፣ ምንም ነገር ላናደርግ እንችላለን፣ ግን መሰብሰብ አለብን ብለን በዚህ ነው እንድነሳሳ ያደረገኝ ይሄ ነው።
የስራ ድርሻሽ ምንድን ነው? በዚህ ማህበር ውስጥ?
የስራ ድርሻዬ midwife ነኝ፣ አዋላጅ ነርስ ማለት ነው በአማርኛ።
ባለሙያው አዋላጅ ነርስ ነሽ። በማህበር ውስጥ ምንድን ነው ድርሻሽ?
በማህበር ውስጥ ያው
ዋና ሊቀመንበር።
ሰብሳቢ
አይ ኃላፊነቷን ደበቀች። ለምን እንደሆነ አልገባኝም።
ስልጣን ስለሌለ ነው እኛ ጋር
ነው አይደለ?
ስልጣን ያው ሁሉንም አንድ ሰው እዚህ ቦታ ተመድቤያለሁ ብሎ ዝም የለም። በመሀል በቃ የጎደለ አሁን እኔ ከስራም ከምንም ወደኋላ ከቀረው እሷ የለችም ወይ ደግሞ ሊቀመንበር የለም፣ ጸሐፊ የለም፣ ሰብሳቢ የለም የሚባል ነገር የለም። ሁሉም ገብቶ ይሰራል። የስራ ድርሻ የሚባል እኛ ጋር ያው ለስም ካልሆነ በስተቀር የስራ ድርሻ የለኝም።
በወረፋሽ መሰረት ዱቄት ትነፊያለሽ፣ ታቦኪያለሽ፣ everything ሁሉን ነገር ታደርጊያለሽ።
ሁሉንም ያው ሁሉንም ከደረስ ተራሽ ከሆነ
ጥሩ። አዎ
ስንት ቀን አድረሻል?
ግዴታ ነው። ሁለት ቀን አድሬያለሁ። አንድ ቀን ያው ከኛ የኔ duty የምወጣው እዚህም አለ
ሆስፒታል ብቻ አይደለም duty የምትሆኝ፣ ዳቦ በመጋገርም duty ትሆኛለሽ፣ አዳር ትጋገሪያለሽ።
duty አለ። አዳር ጋግራለሁ።
የሚደንቅ ነው። ወደ ትዕግስት እመጣለሁ። እዚህ ማህበር ውስጥስ ምንድን ነው የስራ ድርሻሽ?
ያው እኔ የስራ ድርሻዬ በመሀል እነሱ ማገዝ ነው፣ የተሰጠኝን ስራ መስራት ነው። በእርግጥ ግን አሁን ቅድም እህቴ እንዳለችው ማለት ነው ስለ ሰንበት ትምህርት ቤቱ ያው ሰው በተለይ በሰንበት ትምህርት ቤት ውስጥ የኖረ ሰው ከሰንበት ትምህርት ቤት ከወጣ አሳ ከውሃ ውስጥ ከወጣ ህይወት እንደሌለው ሁሉ እኛም እንደዛ አይነት ህይወት ነው የሚኖረን በሚል ነው አንድም የተሰባሰብ ነው። እና ከዚህ በፊት ከእሷ ከመምጣቷ በፊት ሰበስበን የነበረ አንድ ወንድማችን ነበረ፣ ተስፋዬ ኃይል የሚባል ማለት ነው። እና እሱ አጋጣሚ በቤተሰብ ጉዳይ ወደ ደብረ ብርሃን ሲሄድ እግዚአብሔር ደግሞ አዘጋጅቶ ፈቀደች ማርያም ላከልን። እንዲሁም መሰባሰብ መበተን መሰባሰብ መበተን ነበር ስራችን። እና ግን አሁን ላለነው ህይወት ለዚህም ለመቆማችን ምክንያታችን እሷ ነች። ስለ ሰንበት ትምህርት ቤት ስለ ስራ ድርሻው ግን ያው የስራ ድርሻ ቅድም እንደተባለው የስራ ድርሻ የለም። በእርግጥ እኔ ልጆች ቤት ልጆች ስላሉኝ የአዳሩን ፕሮግራም እስካሁን አልገባሁም። ባለው ነገር ግን ያው እሳተፋለሁ።
ትሳተፊያለሽ። በሁለት ወገን ደግሞ የተሳለ ሰይፍ መሆንን ቤተክርስቲያንም ታስተምራለች። አንድም በቤተሰብ ኃላፊነት ልጆች በመንከባከብ በማሳደግ፣ አንድም በተሰጠ የስራ ድርሻ ውጤታማ መሆንን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረው። ምን ያህል ልጆች አፈራችሁ?
3 ልጆች አፍርተናል እስካሁን።
ልጆችሽን ትንከባከቢያለሽ። በሽያጩ ደግሞ ይሄን የመሰለ ኢትዮጵያዊ ዳቦ ሲሸጥ ደግሞ ገቢውን፣ ወጪውን፣ ቀሪውን ደግሞ ትከታተያለሽ ማለት ነው። የሚደንቅ ነው። ቅድም አቋርጫለሁ ነባ። ሰንበት ትምህርት ቤት ብዙ ጊዜ ሰንበት ትምህርት ቤት ተማሪዎች ወይ በዩኒቨርሲቲ ሲገቡ ያለበለዚያም በአጥቢያቸው ሰንበት ተማሪ ሆነው ካደጉ በኋላ በኢኮኖሚ ለማደግ ምን ይዛችሁ ምን ጀመራችሁ? ቅድም ያቋረጥክህን አሁን ቀጥል እስቲ።
አመሰግናለሁ። የሀብት ባለቤት ናት የኛ ቤተ ክርስቲያን። በጣም የሚገርመው ትልቁ ሀብት ደግሞ ሰንበት ትምህርት ቤት ላይ አለ። ወጣቱ እኛ መጣን፣ ስንመጣ ምንም የለንም እና የመሰባሰባችን ትልቁ ሚስጥርም እኔና ባለቤቴ አንድ ትንሽዬ ባልትና ቤት ከፈትን። ትንሽ ከዛ አባላቱ ከኛ ሱቅ እንዲገዙ አስደረግናቸው።
የወር አስቤዛችሁ።
የወር አስቤዛቸው ሁሉንም ወጪ በቃ ሁሉንም፣ ከሌላቸው ደግሞ ደሞዛቸውንም እንዲያዋጡ አደረግናቸው። ለሙከራ ሲሞከር እኛ ውጤታማ እየሆንን ዛሬ ዓለም ገበያ ላይ እስከ መቀላቀል ደረስን። የሁለታችን ድርጅት ዘለዋውያን ይባላል። አሁን በቅርብ ጊዜ የመጣ ወይም ደግሞ መልካም ደረቅ ምግብ ዝግጅት ኃላፊነቱ የተወሰነ የእሱ ባለቤቶች ነን እኔና ትዕግስት። በማህበረ ስላሴ ውጤት ነው። የኔና የትዕግስት ውጤት ሊመስላቸው ይችላል ሰዎች። ከጀርባ ግን ትልቁን ውጤት ትልቁን ፈተና ያሳለፉን ህብረቱ ነው። በምን ምክንያት ብትይ እንዳልኩሽ ነው። ኢኮኖሚው ላይ እንዴት ነው መቀላቀል ያለብን? ገበያ እኛ አንፈልግም። ሲስተር ፈቀደች በአንድ በኩል እንዳልኩሽ 68 ሱቅ አለን እኛ 68 አባላት አለን። 68 ሱቅ ወደኛ ይመጣል። 68 ትዕዛዝ ፈቀደች ትዕዛዝ ካላት ለእኔ ታመጣለች። ነቢይ እንደዚህ ያለ ነገር ማቅረብ አለባችሁ አቅርቡ። Okay ደስ እያለን ስንል ስንል ዛሬ ባለ መኪኖች ብዙ አደረሱን።
የህብረቱ ውጤት ኢኮኖሚው ላይ ተጽዕኖ ሲያመጣ እኛ ደግሞ መልሰን እኔና ትዕግስት ተመካከርንና ህብረቱ ለምን revolution አያመጣም? ሌላ ህብረቱ ለእኛ ብቻ ነው፣ እንደ ግለሰብ ነው። ያው ቤተክርስቲያን ማደስ ነው ትልቁ ዓላማው። ቤተክርስቲያን ማደስ ሲባል አንደኛውና ዋናው መሰባሰባችን ላይ ሰራ፣ ተሰባሰብን። እያንዳንዳችን ላይ ደግሞ መስራት ትልቁ ስራ ሆነ። እንዴት ነው እያንዳንዳችን ላይ ቢሰራው? ትልቁ ችግር የገንዘብ ችግር ነው። ምንም የማንደባበቀው ቤተክርስቲያንን ሰንበት ትምህርት ቤትን እያመሳት የሚሄደው የገንዘብ ችግር ነው። ገንዘቡን ሁሌ እኔ ብትረጅኝ ምንም ትርጉም የለውም። ምንድነው አሳውን ከምትሰጪው የአሳውን ማጥመጃ መስጠቱ ነው ትልቁ አይደለ? ማጥመጃውን ሰጡን፣ ስራችን እንዲሰፋ አገዙ። እውነት ነው የምላችሁ ይደንቅ። እኔ ማህበረ ስላሴ አባላት አጠቃላይ ከልብ ያመሰግናችኋለሁ። ዛሬ እንዲህ በኩራት እንድናገር ስላደረጋችሁ ይህ እውነት ነው። እምባዬ ይመጣል። ማህበረ ስላሴ ለእኛ ያደረገው ማውራት ከምንችል ምናልባት ነብዩና ትዕግስት ናቸው የዚህ ማህበር የጀርባ አጥንቶች ብለው ነው ሲያወሯችሁ የምትሰሙት፣ ግን አይደለንም። ምን አለ? አዎ ክርስቲያን የሰጠውን ይሰጣል። ማህበረ ስላሴ ትልቅ ሀብት ሰጥቶናል። እሱም ሱቅ ከፈትን፣ ሱቃችንን እንድናሰፋ እድል ፈጠረልን። በኢኮኖሚው አሳደጉን። ህብረቱን ወደ ማህበር አመጣ ነው። ከግለሰብነት አስወጣሁትና ወደ ማህበርነት፣ እሱም ዳቦ ቤት መክፈት። ዳቦ ቤቱ ግን በህብረት ሁሉም በአክሲዮን ደረጃ ወደ ኢኮኖሚው መቀላቀል ማለት ያ ነው። አክሲዮኑ ላይስ መክፈል የማይችልስ የሰንበት ትምህርት ቤት አባል ሆኖ መክፈል ካልቻለስ ከአክሲዮኑ ይወጣል ነው፣ ክልክል ነው። እኛ ጋር ትከፍያለሽ።
መስፈርቱ ምንድን ነው? መስፈርቱ ምንድን ነው?
መስፈርቱ 10,000 ብር አንድ አክሲዮን
አክሲዮን ሲባል ነባዬ ይቅርታ አድርግልኝ፣ አክሲዮን ሲባል በወጣትነት ሕሊና በሰንበት ትምህርት ቤት የተማረ ሰው ሲያስበው ገንዘብ የለኝም የሚባል ነገር ፍርሃት ይይዛል ብዙዎቹን። ሀሳብ እያለ እኮ ነው የሚሸጥ ሀሳብ ወደ ብር የሚቀየር ጉልበት። በኢትዮጵያና በተለያዩ ዓለማት በርካታ ተመልካቾች ነው የአብርሃም እንግዳ መርሃ ግብርን እያዩት ያሉት እና ምንድን ነው መስፈርቱ?
መስፈርቱ 10,000 ብር መክፈል ነው። 10,000 ብር ግን መክፈል ካልቻለስ እሱ መጀመሪያ ኃላፊነት መውሰድ አለበት። ድርጅት ውስጥ መክፈል አልቻለም። ለምን አልቻለም? ራሱን የቻለ ጥያቄ አለው። ተይው እሱን። መክፈል ትችላለህ? አዎ እችላለሁ። መቼ? ሰርቼ። ማህበሩ ይቀጥረዋል፣
በጉልበት
ይቀጥረዋል። ቅድም ያየሻቸው የማህበሩ ሰራተኞች ናቸው፣ ደሞዝተኞች ናቸው። በግል ስራም ቢኖሩ አንደኛው ቋሚ ሰራተኛ ሆነው ተቀጥረዋል። የማይችሉ መክፈል ባትችይ ትከፍያለሽ። የምትከፊው ግን ሰርተሽ ሊሆን ይችላል ወይ ስታገኝ ሊሆን ይችላል። ያለው ግን ይከፍላል። ወንድሜ አይደለሽ እንዴ? እህቴ አይደለሽ እንዴ? ግዴታ እኮ ነው። የውሸት አይደለም። የእውነት ክርስትናን ገለጽንበት። እኔ ሁላችንም አዋተን ለአንድ ሰው ከፍለናል።
እሺ።
መክፈል ያልቻሉ ሰዎች ደግሞ የሚከፍሉበት ጊዜ 10 ዓመት የሚሆን 20 ዓመት ተሰጥቷቸዋል። ግን ባለቤት ናቸው። ስራ ላይ ግን ይሳተፋሉ። ያ ግዳጅ ነው። By the way አጋጣሚ አስናቁ ብትኖር ጥሩ ነበረ። በስራ ጉዳይ ምክንያት አልቻለችም። Management ኡ ላይ serious ነው። በየቀኑ እንገናኛለን። በአካል ባንችል 3 ሰው ማምረቻ ቦታ ይመጣል። በየቀኑ ስራ ነው፣ ተመድበሻል። እሷማ ሁላችንም ያ ነገር ነው ለውጤት አልከፍልም የሚለውን መንፈስ አጥፍተ ነው እከፍላለሁ ወደሚል ያመጣ ነው። ብር አይደለም ጥያቄው። ብር እግዚአብሔር አምላክ የተመሰገነ ይሁን ሰጪ ያለባት ሀገር ናት። አንቺ ስሪ እንጂ የሚሰጥሽ ሞልቷል። እኛ ያየነው ያንን ነው። ለምሳሌ ዳቦ ማሽኑን በ80 ሺህ ብር ገዝተን አቀረብን። ማህበሩ ግን ብር የለውም። ስራውን ጀመረ፣ ከፈለው፣ ስራውን ጀመረው። መጀመሪያ መቼ ጀመርነውና ነው ብር ብለን የምናወራው? ሰንበት ትምህርት ቤትንም ያህል ሀብታም አለች እንዴ? ጉልበትሽ ሀብት ነው። ጉልበታችንን ነው ወደ ሀብትነት የመነዘር ነው። ተማርን። በስመ አብ ተብሎ የተቆረሰበት ዳቦ ሰንበት ትምህርት ቤት አይደርስም። እንዲደርስ ፕላን አደረግን። ቤተክርስቲያናችን ብዙ ሀብት አላት ያልተሰራላት። ጧፉ ማን እንደሚሰራው ብነግራችሁ ትስቃላችሁ፣ መጥቀስ ስለማልፈልግ። ሻማው ማን ሰርቶት እንደሚመጣ ብታዩት ትስቃላችሁ። እኛ ቁጭ ብለን ገዢዎች ብቻ ለምን ሻጮች አንሆንም? ለቤተ ክርስቲያናችን የቤተ ክርስቲያን ልጆች ነን አይደለ? ለቤተ ክርስቲያን ሩቅ አትሂዱ፣ እዛው ለአጥቢያው ማህበረሰብ ብቻ ያቅርቡ። ከዛ በኋላ ያዳርሱታል። ያን ፕላን አድርጎ የተነሳ ማህበር ነው። ዘር ሃይማኖት አይመርጥም። ሁሉም የእምነት ድርጅት እኛ የምናመልከው አምላክ ሁሉንም የሚወድ ነው። ሁሉም ይሳተፋል። የእስልምና እምነት ተከታዮች አሉ መሀላችን ይጋግሩ፣ አንከለክላቸው።
ወንድሞቻችን ናቸው። የፕሮቴስታንት እምነት ተከታዮች አሉን፣ ደስ እያለን በፍቅር ወንድሞቻችን ናቸው። እኛ የምናመልከው ክርስቶስ ያንን ስለሆነ በውስጣችን ያሳደገው አይመርጥም፣ ሁሉንም ያሳትፋል። ግን የኢትዮጵያ ኦርቶዶክስ ተዋሕዶን ስርዓት ተከትሎ ግን ይሄዳል። ማህበሩ እንደ ማህበርነት በኢኮኖሚውም እንደዛው አስራት በኩራቱን በስርዓቱ ለማህበሩ ይሰጣል። በስርዓቱ ማህበሩ መለመን ክልክል ነው። እኛ ማህበር ላይ ለምን ይለምናል? አንቺ በትክክል ካልሰጠሽው ልመና የሚባለው ዜሮ ይሆናል። ስለዚህ ሀብት ይዘን ሀብት የምንለምን ትውልዶች ነን። ሀብቱን መዘርዘር ድፍን ብር ይዘናል፣ ግን መዘርዘር አልቻልንም። ሰንበት ትምህርት ቤት ላይ ድፍን ድፍን ብር ነው ያለው። በዚህ አጋጣሚ ሰበካ ጉባኤዎች፣ የሀገረ ስብከት ስራ አስኪያጆች አደራችሁን ለሰንበት ትምህርት ቤት ያላችሁ አመለካከት ወደ ኢኮኖሚው ትልቅ ጉልበት አለና ቀላቅሉት።
ወንድሜ ብርሃኑ ቅድም አብሮኝ ዳቦ ጋግሯል እንደተመለከታችሁት ማለት ነው። ገርሞኛል። የአንድ ግል ትምህርት ቤት መምህር ነው፣ እንደገናም ዳቦ ጋጋሪ። ትልቅ ክብር ትልቅ ክብር ይገባችኋል በእውነት ወንድሞች። በዚህ ያህል ልክ የከበረውን ስራ ሲያከብሩት ማየት እንደ ኢትዮጵያዊ የሚያኮራ ነገር ነው እና እዚህ ላይ እንደው ሌሎች የማህበሩ አባላት ምን ምን ስራ ላይ የተሳተፉ አሉ? እስቲ ምን ምን ደረጃ ላይ ያሉ ናቸው የማህበሩ አባላት? የተወሰኑትን እስቲ ግለጪ።
እሺ፣ አመሰግናለሁ። መንገድ ትራንስፖርት የሚሰሩ፣ መንገድ ትራንስፖርት ኃላፊነት ላይ የሚሰሩ ወንድሞች አሉን።
እሺ።
መምህራኖች እንዳልሻቸው አሉን። ጤና ባለሙያዎች አሉን። ብቻ የኛ ማህበር ያልዳሰሰው የለም። ወታደር አለን፣ ሻለቃ አሁን ኮሎኔል፣ ዲያቆን ኮሎኔል ወንድሙ ሞላ ውትድርና ላይ ያሉ አሉ። ብቻ እዚህ ቦታ የግል ስራቸውን የሚሰሩ አሉ። መምህራኖች አሉን። መንገድ እንትን ባህር መንገድ ትራንስፖርት፣ ባህር መንገድ ትራንስፖርት እዛ ውስጥ የሚሰሩ ልጆች አሉ። ብቻ የሁሉም ናቸው። ዩኒቨርሲቲ መምህራኖች አሉን። በቃ ይሄ የምንለሽ ነገር የለም። ሁሉም ትልልቅ ቦታ ላይ ያሉ ልጆች አሉን። ትልልቅ ቦታ ላይ ትልልቅ position ላይ ያሉ ልጆች አሉ። ይሄ በቃ የደብረ ብርሃን ቅድስት ሥላሴ ሰንበት ትምህርት ቤት ውጤቶች ናቸው። ሁሉም ትልልቅ ቦታ ላይ ያሉ አሉ። ለምን የማህበሩ የጀርባ አጥንት ሆነው የሚሰሩ እየሰሩ ያሉትም እነሱ በቃ እዚህ ቦታ ብለን የምንወስነው ቦታ አይደለም። የተለያየ ቦታ አሉ።
በመላ ኢትዮጵያ ያሉ ማለት ነው።
በሁሉም ቦታ አሉ።
በኢትዮጵያና በተለያዩ ዓለማት ናችሁ ይህንን መርሃ ግብር የምትከታተሉ ተመልካቾቻችን በጊዜያችሁ ደስተኞች እንደሆናችሁ ተስፋ እናደርጋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዳሸዋ የሚበዙ ፍሬዎች አሏት። በየአጥቢያው ያላችሁ ሰንበት ተማሪዎች የት ናችሁ? ስራ በመፍጠር የወጣትነት ትልቁን ጉልበት በመጠቀም ቤተ ክርስቲያናችሁን ሀገራችሁን የመደገፍ ልዩ የቤተ ክርስቲያኗን አስተምሮ መክሊት የት አድርሳችሁታል? በዚህ በሰሜን ሸዋ ሀገረ ስብከት የደብረ ብርሃን ሥላሴ የቀድሞ ሰንበት ተማሪዎች ህብረት ማህበረ ሥላሴ ጋር ነው ቆይታ እያደረግን ያለ ነው። ከዚህ ማህበር ተሞክሮ ብዙ ነገሮችን ወደ እናንተ እንደምትወስዱና ራሳችሁን እንደምትቀይሩ ተስፋ እናደርጋለን። በተለያዩ ቦታዎች ሆናችሁ ግን መልካም መልካም ስራ ሀገርን ቤተ ክርስቲያንን በመልካም ገጽታ የሚገነባ ስራ የምትሰሩ የሰንበት ትምህርት ቤት ፍሬዎችን ከወዲሁ እናመሰግናለን። ያልነቃችሁ ውሏችሁ የተሳሳተ መንገድ የሆነ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ወጣቶች የት ናችሁ? እኛ ከማህበረ ሥላሴ ማህበርተኞች ጋር ነው ቆይታ እያደረግን ያለ ነው። በድጋሚ የዋዜማ የእመቤታችን የቅድስት ድንግል ማርያም ዕርገተ በዓል ዋዜማ ሰዓት ላይ ነው የምንገኘው። ነገ ነው በዓሏ። በዚሁ እንኳን አደረሳችሁ እያልን ነው። ቆይታችን ይቀጥላል። አብራችሁን ሆኑ።